በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ እግዚአብሔርን የምትወዱ፣ እግዚአብሔርን የምታፈቅሩ የቤተ ክርስቲያን ልጆች በእግዚአብሔር ስም እንደምን አላችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር ለዚች ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ዛሬ ወቅቱ በተለይም የፋሲካ ጊዜያችንን ጨርሰን ከፋሲካው ከጰራቅሊጦስ ከዋለበት በማግስቱ የሐዋርያት ጾም የምናስብበት ጊዜ ነው። ስለዚህ የጾም ጊዜ እንደሆነ እናያለን። ስለዚህ በጾም ጊዜ ውስጥ ጸሎት፣ ምህላ ወደ እግዚአብሔር ማቅረብ ተገቢም ነው። እርግጥ በጰራቅሊጦስም ዘመን ባሉት በ50 ቀናት ውስጥም መጸለይ ያለብን ግን የደስታ ጊዜ ነው። ያሁን ደግሞ የሐዘን የምናቀርብበት፣ ወደ ንስሐ የምንቀርብበት፣ እግዚአብሔር የምንለምንበት ሰዓት ስለሆነ የጾም ጊዜ ነው። እንግዲህ በዚህ ሁኔታ ለመነጋገር እንሞክራለን። ስለ ጾም አንስተን እንደ ሁል ጊዜ በምንሰማው አይነት መልኩ ሳይሆን ጾም ለምንድን ነው የምንጾመው የሚለውን ነገር መልስ እንዲሰጠን በተወሰነ መልኩ ለመነጋገር እናስባለን። መነሻ ነጥባችን ቅድም ወንጌሉ የተነበበው የማቴዎስ ወንጌል ምዕራፍ 6 ከቁጥር 16 እስከ 18 ያለው ቃል ይሆናል። በምትጾሙበት ጊዜ እንደ ግብዞች አትሁኑ የሚል ቃል አለው። ከዛ ተረፈ ከሱ ጋር በተያያዘ ከብሉይ ወይም ከነቢያቱ ትንቢት ደግሞ ነቢዩ ኢዩኤል የተናገረው በምዕራፍ 1 ከቁጥር 14 ላይ ጾምን ቀድሱ ጉባኤውንም አውጁ የሚል ቃል አለው። በዚህ የተነሳ ይህንን ለመማማር እንሞክራለን። ምክንያት ያደረግንበት ሁኔታ ቅድም እንደተናገርኩት የእግዚአብሔር መንፈስ ካደረባቸው በኋላ ስራቸው የተቃና እንዲሆን ሐዋርያት ዕለቱኑ በተወረደላቸው በማግስቱ ቀን ጀምሮ በጾም ሰውነታቸውን ቀደሱ፣ ስራቸው እንዲቃናላቸው በጸሎት ተወሰኑ። ወዲያው መንፈስ ቅዱስ ካደረባቸው በኋላ ሁሉ ነገር ተሰጥቶናል፣ አሁን ሁሉን ነገር እናድርጋለን። ያደረው የእግዚአብሔር መንፈስ በእኛ ላይ ጸንቶ እንዲኖርና ልቡናችን ቀና እንዲሆን እሱ በእኛ ላይ ያደረው አምላክ እንዲባርከን ብለው በጾም ጊዜያቸውን እንደቀደሱ ቅድም ኢዩኤል እንደተናገረው ጾምን ቀድሱ እንዳለ ጾምን ደግሞ እንደጀመሩ እናያለን። ጾም የሚለው ቃል እንግዲህ በአብዛኛውን ጊዜ መታቀብ እንደሆነ ይነግረናል ቃሉ ለራሱ። በሃይማኖት ምክንያት ለተወሰኑ ጊዜያት ከምግብና ምግብን ከመሰሉ ወይም ከተለያዩ ተግባራት መራቅ ወይም መከልከል ነው። ምግብ ብቻ ሳይሆን ከተለያዩ ተግባራት መከልከል ነው። የእግዚአብሔር በዚሁ በጾም ወቅት ውስጥ ደግሞ የእግዚአብሔር ፍጹም እርዳታን የምንፈልግበት ጊዜ ነው። ሐዋርያት ስራቸው እንዲቃና እግዚአብሔር ኃይል ከሰጣቸው በኋላ የተቃና እንዲሆን በእነሱ ኃይል ሳይሆን በእግዚአብሔር ኃይል እንዲሆንና እነሱ ጋር ትዝርት እንዳይኖርባቸው እግዚአብሔር እንዲባርካቸው በጾም ነው ስራቸውን የጀመሩት። ይሄ ደግሞ ክርስቶስን አብነት አድርገው ነው። ወደኋላ እንመጣለን። ሌላው በጾም ውስጥ በንስሐ የሚገለጽ ነው። ጾም ራሱ በንስሐ የሚገለጽ ነው። በመጸጸት ራስን ዝቅ አድርጎ ወደ እግዚአብሔር በመግለጽ ወይ ደግሞ ንስሐ በማቅረብ የሚገለጽ ነው። ለዚህ ነህምያ ምዕራፍ 1 ከቁጥር 4 ላይ ኃይለ ቃሉን እዛው መጽሐፈ ነህምያ ላይ ምዕራፍ 1 ከቁጥር 4 ላይ እንዲህ ይላል። ይህንንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይ አምላክ ፊት እጾምና እጸልይ ነበር። እንዲህም አልኩ ይልና አቤቱ የሰማይ አምላክ ሆይ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንህንና ምሕረትህን የምትጠብቅ ታላቅም የተፈራህ አምላክ ሆይ እኔ ባሪያህን ዛሬ በፊትህ ስለ ባሪያህም ስለ እስራኤል ልጆች በሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮችህን ያድምጡ፣ ዓይኖችህም ይከፈቱ አለ። እንግዲህ ይሄ ነህምያ ራሱ በጾም በጸሎት ስራውን እንደባረከ ወደ እሱ ወደ እግዚአብሔር እንደቀረበ ነው የምናነግረው እና ሁልጊዜ በሱ ፊትም እያለቀስኩኝ ነው የሚለው። ይህንንም ቃል በሰማሁ ጊዜ ተቀምጬም አለቀስኩኝ፣ እያለቀስኩ እያዘንኩኝ በጸሎት አምላክን ወይም በጾም እጠይቀው ነበረ ይላል ነህምያ ምዕራፍ 1 ከቁጥር 4። ሌላው ጾም ብለን ስናነሳ ዝም ብለንም አይደለም፣ አጋንንትም የሚርቁበት ነው። የማቴዎስ ወንጌል ምዕራፍ 17 ከቁጥር 21 ራሱ መድኃኒታችን ኢየሱስ ክርስቶስ ሐዋርያቱ ሊፈውሱት ያልቻሉት አጋንንት ሊያወጡት ያልቻሉት እሱ መጥቶ አጋንንት ገስጾ ካወጣ በኋላ ለምንድን ነው እኛ ማውጣት ያልቻልነው አለ።
እንዲህ አይነቱ አጋንንት ወይም እንደዚህ አይነቱ ጸላዔ ሰናያት በጾም በጸሎት ነው የሚወጣው፣ በትጋት ነው የሚወጣው ብሎ ነገራቸው። ስለዚህ በጾም በጸሎት የርኩስ መንፈስን እናረቃለን። እርግጥ አጋንንት ብቻ አይደለም፣ ርኩሳን የሆኑ ሀሳቦችን ሁሉ በጾም በጸሎት ማራቅ እንችላለን፣ ክርስቶስ እንዳስተማረ። ሌላው ጾም ብለን ስናነሳ የእግዚአብሔር ትእዛዝ መጠበቅ እንደሆነ እንማራለን። የመጀመሪያው ለሰው ልጆች የተሰጠው ትእዛዝ ይችን ዕፀ በለስ አትብላ፣ በቃ በመከልከል ነው። ጾም ማለት መታረም መከልከል ማለት ነው። ስለዚህ አትብላ ነው። በዚህ ውስጥ የምናየው የእግዚአብሔርን ትእዛዝ መጠበቅን እንደገና ደግሞ ከእግዚአብሔር ጋር መነጋገር እንለምዳለን። በጾም በጸሎት በተጠየቅን ጊዜ ከእግዚአብሔር ጋር መነጋገር። ለዚህ ዘፍጥረት ምዕራፍ 2 ከቁጥር 17 ላይ እናገኛለን። እንግዲህ ጾም ይሄ ከሆነ ጾም በመጽሐፍ ቅዱስ ውስጥ እንዴት ይገለጻል ነው። ጾም በመጽሐፍ ቅዱስ ውስጥ እንዴት ይገለጻል? በሐዲስም በብሉያትም ዘመን። በብሉያት ዘመን በሰው ሕይወት መጀመሪያ የእግዚአብሔር ትእዛዝ ጾም አንዱ ነበር። አትብላ፣ የሕይወትን ዕፀ በለስ፣ የሕይወትን ዕፀ ሕይወት የምትባለው ብላ፣ ከዚች ከሞት ዕፀ በለስ ከበስተቀር ሌሎችን እንድትበላ ታዛ፣ እችን ግን በበላ ጊዜ ሞት ሞት ትሞታለህ አለው። እችን አትብላ አትብላ ሲል መከልከሉን እንመለከታለን። ዘፍጥረት 2 ከቁጥር 17 ያየ ነው ማለት። በዚሁ ላይ የቅዱስ የቤተክርስቲያን አባት አባ ማነው ቅዱስ ባስልዮስ የተባለው አባት ይህንኑ ሲያብራራለን ምን ይላል? አዳምና ሔዋን ራሳቸውን በመግዛት ለመለኮታዊ ፈቃድ ታዛዥ እንዲሆኑ ለማድረግ ይህንን ጠንካራ ሕግ እንደተሰጣቸው እናስተውላለን ይላል። በቃ አትብላ፣ ይህንን አታድርግ ማለታቸው ጠንካራ ሕግ ታዛዥ መሆናቸውን እንዲያረጋግጡ ይህን ሕግ ተሰጥቷቸዋል ብሎ ቅዱስ ባስልዮስ ይህንን ነገር ይነግረናል። ሌላው በአስሩ ትእዛዛት ውስጥ የእግዚአብሔር መገለጥን ለመቀበል ሙሴ ወደ ተራራ ሲወጣ 40 ቀን ሙሉ እንደ ጾመ እንረዳለን። የእግዚአብሔርን ቃል የጽላቱን አስሩን ሕግጋት ያለበትን የእግዚአብሔር የሚገለጽበትን ነገር ለመቀበል እሱም ያንን የሚቀበልበት ነገር ነፃ እንዲሆን በጾም 40 ቀን እንደ ጾመ እንመለከታለን። ከዛ በኋላም ይሄ ዘጸአት ምዕራፍ 34 ከቁጥር 27ን እንደገናም ዘዳግም ምዕራፍ 9 ከቁጥር 9ን ማለት እንችላለን። ከዚህ በኋላ ሙሴን በአየንበት አይን ደግሞ ነቢዩ ኤልያስ በተመሳሳይ በእስራኤል ኃጢአት ምክንያት 40 ቀን እንደ ጾመ እናያለን። አንድ ጊዜ ተመግቦ 40 ቀን ጾሞ እንደተሰወረም እንመለከታለን። በዚሁ ላይ በእሳት ሰረገላ እንደሄደ እናም በዚህ ምክንያት ነው እንግዲህ እናም በዚህ ምክንያት የእግዚአብሔር መገለጥን ኃይል ከእሳቱ በኋላ ትንሽ ዝምታ ድምፅም ታየው ይላል ለኤልያስ። ከእሳቱ በኋላ ትንሽ የዝምታ ድምፅ ታየው። እስራኤል በድለዋል። እግዚአብሔር ጋር በጸሎትና በጾም እሱ በመቆሙ ምክንያት የእግዚአብሔር ድምፅ በእሳት ድምፅ ውስጥ በእሳት እይታ ውስጥ ይታየው እንደነበረ አንደኛ ነገሥት ምዕራፍ 19 ከቁጥር 8 ላይ እስከ 12 ይነግረናል። ሌላው በሙሴ ሕግ ውስጥ ጾም ራሱን የቻለ አንድ ትእዛዝም እንደነበረ እናያለን። ዘሌዋውያን ምዕራፍ 16 ከቁጥር 29፣ ዘሁልቅ ምዕራፍ 29 ከቁጥር 7 ይህን ለማንበብ ብትሞክሩ መልካም ነው። ሌላው እዚሁ ላይ በጣም የማይተዘነጋው ሁልጊዜ በጸሎት ሰዓት ስናይ እጥር ምጥን ያለ ጸሎት ለወገኖቿ ስትጸልይ እና ስትጾም የነበረችው አስቴር የምትባል ንግስትን እንመለከታለን። የአስቴር ጾም ለ3 ቀናት 3 ሌሊትና 3 ቀናት ነበረ። ይኸውም የተለየ ጉዳይ ነበረው። አስቴር ለወገኖቿ ከንጉሱ ፊት ሞገስን አግኝታ ሞገስ ደግሞ ካገኘች በኋላ ለወገኖቿ መልካም ነገር እንዲያደርግ እንዲራራላቸው መጸለይና መጾም ነበረባት። ይህንን አድርጊልን፣ አንቺ እስራኤላዊት ሆነሽ ከዚህ ካለው ከንጉሱ ጋር በጋብቻ ጸንተሽ ነው ያለሽውና እስራኤል ልንጠፋ ነው፣ እባክሽን ለንጉስ ንገሪ አለ። በኋላ ጊዜ ምን አለች? ሁሉን ነገር እንዲያከናውን በጾምና በጸሎት እርዱኝ አለቻቸው። እኛ ስላንቺ እንጾማለን አሉ። ያ የ3 ቀን ጸሎት ነበር። ዓላማው ግን አንድ ነው፣ የንጉሱን ልብ ማንበርከክ ነበር ማለት ነው። ከዛ በኋላ ታሪኩ እንደሚነግረን መጽሐፍ አስቴር ምዕራፍ 4 ከቁጥር 16 ላይ አስቴር ጸሎቷ የህዝቡም የህዝበ እስራኤል ጸሎታቸውና ጾማቸው ተቀብሎ ጉዳያቸው እንደተፈጸመላቸው እናያለን። ይሄ በብሉይ ኪዳን ነው። በሐዲስ ኪዳን ለመጀመሪያ ጊዜ ጾምን የተማርነው ከክርስቶስ ነው። ክርስቶስ የማዳን ስራውን በአደባባይ ከመጀመሩ በፊት በመንፈስ ቅዱስ ወደ ምድረ በዳ ታላቅ የሆነ በረሃ በመሄድ እዚያው 40 ቀንና 40 ሌሊት ጾሟል። ልክ ኤልያስ ሙሴ እንዳደረጉት ማለት ነው። ይሄ የሚያሳየው ምንድን ነው? ክርስቶስ ከላይ በዚሁ መልኩ ደግሞ ክርስቶስ በሰይጣን እንደተፈተነ እንመለከታለን። የማቴዎስ ወንጌል ምዕራፍ 4 እና የሉቃስ ወንጌል ምዕራፍ 4 ብንመለከት እናያለን። በብሉይ ኪዳን የነቢያት የጾም ስርዓትን ክርስቶስ አጽንኦት ሰጥቶ ገልጾታል። ምክንያቱም 40 ቀን ጾሞ የነቢያት ጾም ደግሞ ምን ያህል ኃይል እንደነበረው አጽንኦት ሰጥቶ አስረድቶናል። እናም አርአያ እንድናደርገው የራሱን የግል ምሳሌ አድርጎ ጾመው፣ እንግዲህ 40ውን ቀን ብሎ ቁጥር ሳያጎል 40 ቀን አድርጎ ጾሟል። ስለዚህ ክርስቶስ ስራውን ከመጀመሩ በፊት ወደ ገዳመ ቆሮንቶስ ሄዶ በጾም ነበር ስራውን የጀመረው። ሐዋርያትም የክርስቶስን ፈለግ ተከትለው መንፈስ ቅዱስ ከወረደላቸው በኋላ ስራቸውን ለመቀጠል በጾም ነበረ ስራቸውን የጀመሩት የነበረው። ጾማቸውን እንዲቀድስላቸው፣ ጸሎታቸውን እንዲቀድስላቸው፣ ስራቸው የተቃና እንዲሆንላቸው። ስለዚህ ነው እንግዲህ ጾምን አስመልክቶ ለመጀመሪያ ጊዜ ባስተማረው ትምህርቱ ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ለሚጾሙ ሰዎች ጾም የታይታ አለመሆኑን ቅድም መጽሐፍ እንደተናገረው እንደ ግብዞቹ እንደ ጸሐፍት ፈሪሳውያን ይታዩ ዘንድ ፊታቸውን አጠውልገው ጾመኞች ናቸው እንደሚባሉት አትሁኑ እያለ ሲመክር የማቴዎስ ወንጌል ምዕራፍ 6ን ቅድም ያነበብነው። ነገር ግን በስውር ለሰማይ አባት ብቻ የሚቀርብ መሆኑን ይነግረናል። ስትጾሙ ለአምላካችሁ እናንተ በምትጾሙበት ጊዜ ቅብኡ ርእሰክሙ ወሕጽቡ ገጸክሙ፣ ፊታችሁን በቅባት ተቀቡ፣ ራሳችሁንም ታጠቡ፣ ፊታችሁን ታጠቡ፣ ቅባትም ተቀቡ ብሎ ይነግረናል። ሊቃውንት እንደሚስማሙበት እዚህ ላይ ቅባት ተብሎ የተገለጸው ይሄም እኛ ሰውነታችን አንድ ጊዜ ሰውሮ በኋላ ጊዜ ማንነታችን የሚገልጸውን ቅባት አልነበረም። ቅብሰ ፍቅረ ደቂቀ እጓለ እመሕያው፣ ቅብ ማለት የወንድማማቾች መዋደድ ነው። በሌላ ቋንቋ ፍቅር ያለው ሰው ከወንድሙ ጋር የሚኖር ሰው ፊቱ የበራ ነው ማለት ነው። ስለ ጾሙ ስለ ጸለየው ወይ ደግሞ ራሱ ስላደረገው ነገር ራሱን ከፍ የሚያደርግበት ነገር የለውም። ፊቱ ይበራል ሁል ጊዜ። በጾማችሁ ጊዜ የምትታዩበት አይሁን ብሎ ይህንን ለመጀመሪያ ጊዜ አምላካችን ኢየሱስ ክርስቶስ ለደቀ መዛሙርቱ ነበር። እንግዲህ በአዲሱ ኪዳን ያለው ነው፣ በኦሪቱ ዘመንም የነበረው ነው። ይህንን ካየን ታዲያ የጾም ዓላማው ምንድን ነው ነው? ለምንድን ነው የሚጾመው? ለምንድን ነው? ምንድን ነው ጉዳዩ? ቀጠና ነው ወይ? ሰው የግድ መቸገር አለበት ወይ? ምንድን ነው ጾሙ? በክርስትናው ዓለም ላይ የምናየው ሌላ ገጽ ነው። ብዙ ጊዜ ጾም የሚከናወነው ሰውነትን በማዋረድ ነው። ቋንቋው ምናልባት በደንብ ካየ ነው ሰውነትን ዝቅ በማድረግ ነው። ለዚህም ዘሌዋውያን ምዕራፍ 23 ከቁጥር 37 እስከ 29 ዝቅ ባደረግን ጊዜ ራሱን ዝቅ ያደረገ ከፍ ይላል፣ ከፍ ያለም ዝቅ ይላል ብሎ ይነግረናል መጽሐፉ። የጾም ዓላማው ትሁት ወይም ስጋን በመቅጣት ትሁት ሆኖ የሰው ልጅ ትሁት ሆኖ ስጋውን በመቅጣት ነፍስን ማክበር ነው። ይሄ ነው ዓላማው፣ ሌላ አይደለም። ስጋ ልብላ፣ ልጠጣ፣ ልደሰት ትላለች። ደስታዋ ደግሞ ታይቶ ወዲያውኑ በሚጠፋ ደስታ፣ ዘላቂታ የሆነ ደስታ አይደለም። ምናልባትም ዛሬ በእጃችን የያዝነው ጠዋት የያዝነው ነገር በእጃችን ደስ ብሎ ከያዝነው በኋላ ከሰዓታት በኋላ ይሰለቸናል። ስጋ ደስታ ያን ያህል ነው። የምንበላውን ምግብ ደግመን መብላት እንኳን አንፈልገውም፣ ይሰለቸናል። አንድ ጊዜ መጀመሪያ የበላነው ነገር ደግሞ ለመብላት መጀመሪያ ለመብላት በጣም ነበር የምንጓጓው፣ ካገኘነው በኋላ ግን ይሰለቸናል። የነፍስ ደስታዋ ግን ይህ አይደለም። አንድ ጊዜ ደስታ ካገኘ ዘላቂ የሆነ ዘላለማዊ ደስታ ነው። ስለዚህ ስጋ እንብላ፣ እንጠጣ፣ እንደሰት እንደፈለግን እንደሆን ስትል የሰው ጠባይንም የሰውን የመኖር ጠባይ የተፈጥሮ ጠባይ ሁሉ ስትጋፋ፣ ነፍስ ግን ራሷን ጭምት አድርጋ ሁልጊዜ መንፈሳዊውን የሆነውን ደስታ ትመኛለች። ስለዚህ በጾማችን ጊዜ የጾም ዓላማ ትሁት ሆነን ስጋን በመቅጣት ነፍስን ማክበር ነው። ይሄ ደስታ ጠፊ ነው ብላ ወደ ዘላለማዊ ደስታ እንድትጠጋ። ለዚህ እንግዲህ የምናየው መዝሙረ ዳዊት መዝሙር 34 ከቁጥር 35 ላይ ዳዊት ራሱ ሲናገር ምን ይላል? ልበ አምላክ ዳዊት ሲናገር ከቁጥር 13 ላይ እኔስ ባሰቃዩኝ ጊዜ ማቅ ለበስኩ አለ። ነፍሴም በጾም አደከምኳት፣ ጸሎቴም ወደ ብብቴ ተመለሰ። ለወዳጆቼና ለወንድሞቼ እንዳማደርግ አደረግኩኝ ይላል። ነፍሴን በጾም አደከምኳት። ነፍስ ብሎ የተገለጸች እዚህ የሰው ሰውነት ናት። አሁን እዚህ ላይ ነፍሴን አደከምኳት፣ ስጋዬን አደክሜ ለነፍሴ ተገዢ እንድትሆን አደረግኳት ብሎ ይነግረናል። ይሄ እንግዲህ ትልቁን ነገር ነው። ጾም በራሱ ራሳችንን ዝቅ በማድረጋችን የእግዚአብሔርን ሞገስና የምናገኝበት ነው። ራሳችንን ዝቅ ባደረግን ቁጥር የእግዚአብሔርን ሞገስ የእግዚአብሔርን ክብር የምናገኝበት፣ ሰዎች ስላደነቁ ስላመሰገኑ ብቻ ሳይሆን እግዚአብሔር የሚያመሰግነን እግዚአብሔር የሚያደንቀን ብፁዓን ንዑዳን ክቡራን የሚለን ማለት ነው። ለዚህ ዕዝራ ምዕራፍ 8 ከቁጥር 21 እስከ 30 21 እስከ 30 እስከ 33 ላይ ያለውን ቃል ባጭሩ ላንብብላችሁ። በአምላካችን ፊት ራሳችንን እናዋርድ ዘንድ ከእነርሱም የናቀውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚህ በውሃው ወንዝ አጠገብ ጾምን አወጅኩ ይላል ዕዝራ ሲናገር። ጾምን አወጅኩ እንግዲህ በእግዚአብሔር ፊት በንጉሱም አለ እግዚአብሔርም እጅን የሚሹ ሁሉ ላይ ለመልካም ነው፣ ኃይሉንም ቁጣውን ግን እርሱም የሚተው ሁሉ ላይም ነው ብሎ እንደተናገረ ነበርና በመንገድም ካለው ጠላት ያድኑን ዘንድ ጭፍራንና ፈረሰኞችን ከንጉሱ አለምንም ዘንድ አፍሬ ነበርና እያለ ይነግረናል። ስለ ጾምም ከነገረን በኋላ ስለዚህም ነገር ጾምን ወደ እግዚአብሔርም ለመንን እርሱም ሰማን ይላል። ጾምን ወደ እግዚአብሔርም ለመን። በዚህ ላይ እንግዲህ የምናየው ጾም ከጸሎት ጋር ተሳስሮ እንደቀረበ ነው የምናየው። ጾምን ጸለይን እግዚአብሔርም ሰማን ይላል። እንግዲህ ከእግዚአብሔር ክብርንና ሞገስ ለማግኘት ነው የምንጾመው። ትልቁ ዓላማ ይሄ ነው። እግዚአብሔር እንዲባርከን ሞገሳችን እሱ እንዲሆንልን ማለት ነው። ሰዎች ሞገስ ሊሆኑልን አይችሉም። ለጊዜው ነው፣ ይጠፋሉ፣ በሞት ይሸኛሉ፣ በመሄድ እናጣቸዋለን። እግዚአብሔር ግን ዘላለማዊ ነው። ሁሌ ሞገስ ሲሰጠን በምንም በጥቂቱም በትልልቁም ነገር እግዚአብሔር ኃይልን ጸጋን ከኛ ጋር እንዲኖር ያደርጋል። ስለዚህ እግዚአብሔር ሞገሱን እንዲሰጠን ነው የምንጾመው። ይህ አንዱ ዓላማ ይሄ ነው። የእግዚአብሔር በረከት የሚፈልጉ ሰዎች ብዙውን ጊዜ ጾምን ከጸሎት ጋር ያቀርቡታል። እዝራ እንዳቀረበው ማለት ነው። የእግዚአብሔር በረከት የሚፈልጉ ሰዎች ብዙውን ጊዜ ጾምን ከጸሎት ጋር ያቀርቡታል። የጾም ዓላማ ማንኛውም ሰው እንዲጸጸት፣ በጾም ጊዜ እንዲጸጸት ወደ ንስሐ እንዲቀርብ ማድረግ ነው። እውነተኛም ንስሐ ፍጹም ለውጥ ማምጣትም ነው። ንስሐ ማለት መጸጸት ነው። ለሰራው በደል ተጸጽቶ ራሱንም ለሕሊናው ነግሮ ወደ አበነፍሱም ቀርቦ የበደለውን ነገር ማቅረብ ማለት። በጾም ጊዜ እኛም ጮህን ጸለይም አምላካችንም ሰማን ብሎ እንዳለ እዝራ እኛም ወደ እሱ ቀርበን የምንቀበልበትን በረከት የምናገኝበት። ስለዚህ በንስሐና በጸሎት የሚቀርብ መሆኑን እናያለን። ይሄ ዓላማው ነው። እንግዲህ እንደዚህ አይነት ነገር ካለ ቅድም ጠቀሜታውን ማየት ይጠቅመናል። ጠቀሜታው ቅድም እንዳልኩት በጾሙ ጊዜ በጸለዩ ጊዜ አምላካቸው ሰማቸው፣ የሚፈልጉትን ነገር እንዳደረጉ እናያለን። በአስቴር ጾም ጊዜ የተጸለየው ጸሎት እና የተጾመው ጾም እግዚአብሔር ሰማቸው፣ ጾማቸውን ተቀበለላቸው፣ የሚፈልጉትን ነገር በንጉሱ ፊት ሞገስን እንዳገኙ እንደተደመጡ እንመለከታለን። ስለዚህ ጠቀሜታው እነዚህን ካጠቃለለ ጾም ጠቃሚና ተግሳጻዊ ስርዓትም አለው። ጾም ዝም ብሎም አይደለም። ጾም ተግሳጻዊ፣ በጾምም ቁጥር ስጋችን የተወሰነ የሚደክመው ድካም አለው፣ ድካም አለበት። ለዚህም የአሌክሳንድሪያው ቅዱስ ቀሌምንጦስ የተባለው በ233 የነበረው ታላቅ አባት ሲናገር ምን ይላል? እንደ ቃሉ አለ የጾምን እንደ ቃሉ ትርጉም ጾም ማለት ከጥሉላት ወይም ከሚገነቡ ምግቦች መከልከል ማለት ነው። ነገር ግን ምግብ ብቻውን ፍጹም ትክክለኛ እንድንሆን ወይም እንዳንሆን አያደርገንም ማለት። ከምግብ መታቀባችን ብቻ ጾመኛ አያደርገንም ወይም ደግሞ እንድንሆንም የሚያደርገን ሆኖ አይገኝም። ብቻው ጾም ከምግብ መከልከል ከሚገነቡ ነገሮች ሁሉ መከልከል እንደሆነ እናውቃለን። የሚገነባው ምግብ በተወሰነ መልኩ በተወሰነ በሰዓታት ታቅበን የምንበላው ነገር ስጋችንን አድክሞ ነፍሳችንን እንዲያጎብል እንዲያጠነክራት ነው የሚፈለገው። ነገር ግን ይሄ ብቻውን ፍጹም አያደርገውም ብሎ ነው ቅዱስ ቆለሜንጦስ የሚነግረን። ምግብ ብቻው ፍጹም ትክክለኛ እንድንሆንና እንዳንሆን አያደርገንም። ስለዚህ ሌላም ጾም ያስፈልጋል ማለት ነው።
ከምግብ ብቻ ሳይሆን ከምግብ ውጪ የሆነ ከዛ የዘለለ ጾምም ማቅረብ እንዳለብን ይነግራል። ይህንን ሲያጠናክር ቅዱስ ቴዎዶሮስ የተባለው ደግሞ ታላቅ አባት ሲናገር ምን ይላል? በምንጾምበት ጊዜ ይላል ልባችንን እናንጻ። የልብ ንጽህና ለካ ጾም አለ። ከምግብ ብቻ በመንጻት ከምግብ ብቻ በመታቀብ ጾም ብቻውን የሚቆም ወይም ደግሞ ዋጋ የሚያሰጥ እንዳልሆነ ይነግረናል። በምንጾምበት ጊዜ ልባችንን እናንጻ፣ ነፍሳችንንም እንቀድሳለን። መጥፎ ምግባራትንና መጥፎ ልማዳትን ረጋግጠን እንጣላቸው ብሎ ይነግረናል። የጾም ፍጻሜ እንግዲህ ማለት እነዚህን ጠቅለላ አድርጎ ከምግብ መታቀብ ጋር አብሮ የልብ ንጽህና፣ ከመጥፎ ነገሮች ጋር ደግሞ አለመተባበር፣ እነሱንም ረግጦ መጣል እንደሆነ ይህ ቅዱስ አባት ያስረዳናል። ስለዚህ በጾም ወቅት ውስጥ ጾም በተለያየ መልኩ ይገለጻል። በተለያየ እምነት ውስጥ የጾም አቀራረቦች የተለያየ መልክ አላቸው። በተለያየ እምነት በዓለም ላይ ባሉት እምነታት ታላላቅ እምነታት በሚባሉት ራሱ የራሳቸው የጾም ወይም የህርመት ራስን ማቀቢያ የሆነ የአቀራረብ አላቸው። በኦርቶዶክሱ ዓለም ግን ጾም እንዴት ነው ሊቀርብ የሚችለው? ጾም በኦርቶዶክስ ቤተክርስቲያን ሁለት አቅጣጫዎች ነው ያሉት። በደንብ ማስታወስ አለብን። ሁለት አቅጣጫዎች ናቸው ያሉት። አንደኛው አካላዊ ነው፣ ሁለተኛው መንፈሳዊ ነው። አካላዊ ነው ስንለው የመጀመሪያው ከምግብ እንደ ወተት አስተዋጽኦ ያሉትን እንቁላል ወይም ከሁሉም ከስጋ ውጤቶች ሁሉ መራቅን ይመለከታል። አካላዊ ሆነው ከሚበላ ከሚጠጣው ነገር መራቅን። መንፈሳዊው ግን እጅግ ከዚህ የራቀ ነው። ምንድነው? መንፈሳዊ ጾም ግን ከክፉ ሐሳቦች፣ ምኞቶችና ድርጊቶች መራቅን ያካትታል። ለይተን ማየት አለብን። ቅድም ቅዱስ ቴዎዶሮስ እንደነገረን ልባችን ማንጻት የሚለው በኦርቶዶክሱ ዓለም የጾም አቀራረብ ሁለት አይነት ገጽታዎች ነው ያሉት። እነዚህን ነጣጥለን ማስቀመጥ አንችልም። አካላዊና መንፈሳዊ ናቸው። በመንፈስ እየደከምን እንደው መሆን ስላለበት ብቻ ጾመን ቀጠና የምንጠራ ከሆነ ይሄ ጾም አይደለም። ለራሳችን ላይ የምግብ አድማ አደረግን ማለት ነው፣ ወይም ታቅቦ አደረግን ማለት ነው። ግን በጾማችን ጊዜ ውስጥ ሁልጊዜ ልባችን ይራራል። ድካም ሲሰማን ብርታት እንፈልጋለን። የሚያበረታን አምላክ እንጠይቃለን። በጾማችን ወቅት ውስጥ አንደበታችን ሁሉ ከክፉ ሐሳቦች፣ ምኞቶችና ድርጊቶች መራቅ የሚያካትት መሆን አለበት። ይሄ መንፈሳዊ ነው። እዚህ ላይ የጾም ዋና ዓላማ በራሱ የበላይ በመሆን የስጋ ምኞቶችን ሁሉ ማሸነፍ ነው። ቅድም እንደተናገር የስጋ ፍላጎቶችን ሁሉ ማሸነፍ ነው በጾም ወቅት ውስጥ። ስለዚህ መንፈሳዊው ጾም በእግዚአብሔር መንግስት ሁሉ ነገሮች ላይ በማተኮር በዚህ ዓለም ካሉ ማናቸውም ነገሮች ላይ ጥገኛ ከመሆን ራስን ነፃ ማውጣት ነው። በምግብ የሚሸነፍ ዓለም ነው አሁን ያለ ነው። በምግብ ሰጥቶ ማንነትን የሚነጥቅ ዓለም ላይ ነው የምንኖረው። አሁን የምንፈልገው ምግብ ብለን የምንገልጸው ምናልባት ወደ የሚገባውን ብቻ የምንመገበው አይደለም። ማንኛውም ቁሳዊ ነገር ሰጥቶ የነበረህን ክብርህን፣ ሰው የሚባለውን ክብር መንጠቅ የሚፈልግ ዓለም ነው አሁን ያለ ነው። ዓለም ብለን ስናወራ የዓለም ውጤት የሆነውን ሰው ነው በነገራችን ላይ። ስለዚህ በመንፈሳዊው ጾም ውስጥ በእግዚአብሔር መንግስት ሁሉ ነገሮች ላይ በማተኮር የእግዚአብሔር መንግስት ምንድን ነው ትኩረቱ? የምጾመው አንድ ዓላማ መኖር አለበት። በዚህ ዓለም ላይ ካሉ ማናቸውም ነገሮች ላይ ጥገኛ ከመሆን ራስን ነፃ ማድረግ፣ በአጭር ቋንቋ የራስ ሰው መሆን። የራስ ሰው እግዚአብሔር ሲፈጥረን የራሳችን ሰዎች ሆነን ለሌሎቹ ጥላ እንድንሆን ነው እንጂ የራሳችን ማንነታችንን አጥተን ሌሎች ሰዎች ማንነት እንዲኖረን አይደለም የሚነግረን። ይህንን ማድረግ ጾም ያግዘናል ለዚህ። ሌላው ለፈተናና ለኃጢአት እንዳንሸነፍ ለነፍስ ኃይልን መስጠትንም ያጠቃልላል። ለፈተና ለኃጢአት እንዳንሸነፍ ለነፍስ ኃይልን መስጠትንም ያጠቃልላል። ስለዚህ በኦርቶዶክስ ዓለም ላይ እነዚህ ነው። ለዚህ ነው የምናኔ ስርዓት ብለው አበው በተለይ በኦርቶዶክስ ዓለም ላይ የምናኔ ስርዓት ከዚህ ከህርመት ጋር፣ ከመታቀብ ጋር፣ ከጾም ከጸሎት ጋር ይሄ ዓመቱ ሙሉ ምናልባትም ካሉት ከ366 ቀናት ውስጥ ወደ 270 ቀናት ሙሉ በእኛ እንኳን ቤተክርስቲያን ሰባት አጾማት አሉ። 270 ቀናት በላይ ይጾማል በእኛ ቤተክርስቲያን በጣም ረጅሙን ጊዜ። ስለዚህ የምንጾመው ጾም ግን ብዙ ጊዜ የቀጠና የሆነ የምግብ ጾም የሆነ መንፈሳዊ አካላዊውን ጾም ብቻ ነው እየጾምን ያለ፣ መንፈሳዊው ጾም እየራቀ ነው አሁን የተቸገረው።
መንፈሳዊ ጾም በጾምን ጊዜ አካላዊ ጾም ጋር መንፈሳዊ ጾም ሲዋሃድ ያኔ የበረከቶች ጸጋ ሁሉ በእኛ ላይ እንዳለ መጽሐፍ ይነግራል። ስለዚህ በኦርቶዶክስ ዓለም ጾማችን አካላዊም መንፈሳዊም እንደሆነ እንመለከታለን። ከሌሎች የሚለይ ይሄ ነው። ስለዚህ የጾም አስፈላጊነቱን በዚሁ እግረ መንገዳችን ማየት አለብን። እንደው ጠቅለል ባለ መልኩ ሰውነታችንን መቆጣጠር እንድንችል በጾም በጣም ጾም በራሱ አስፈላጊ ነው። ሰውነት መቆጣጠር እንደው መንፈሳዊ ነገሩን ትተን በአካላችን ሰውነታችንን መቆጣጠር እንችላለን። በጾም የት መሄድ እንዳለብን፣ ምን ማድረግ እንዳለብን፣ ምን መናገር እንዳለብን ሁሉ ይለካልናል። የደከመው የራበው ሰው እንዲሁ ብድግ ብሎ መሄድም አይችልም። ለመናገርም ይታክተዋል። ክፉ ነገር እንዳንናገርም ይጠብቀናል። ጾም በራሱ ትልቅ ጸጋም አለው። እንደው ክፋትም ብቻ አይደለም። ጾም ሕይወታችንን ሁሉ ቀለል አድርጎ ያቀርብልናል። በምንጾምበት ጊዜ በበላነው ቁጥር ደስ ብለን የበላነው ነገር ሁልጊዜ ሲከብደን ነው የሚሆነው። ቀለል ያለ ነገሮችን ይዘን በበላ በተጠቀምን ጊዜ ደግሞ ሰውነታችን ቀለል ያለ መንፈሳችንም ፈታ ያለ ይሆናል። ስለዚህ ጾም ሕይወታችንን ቀለል የሚያደርግ ጸጋም አለው በራሱ። ጾም ሸክማችንንም ያቀልልናል። የተሸከምነውን ነገር በሀሳብ የተሸከምናቸውን ነገሮች ሁሉ ማቅረብ የሚችል ነው። በጸሎት ውስጥም እንዳንጨንቅ ይረዳናል። ምክንያቱም ማንም ሰው የእግዚአብሔር ሰው በተለይ በክርስትናው ዓለም ያለ ሰው መጸለይ ይመኛል። ለመጸለይ ግን ሕሊናው ስለማይሰበሰብ በራሱ ሲቸገር ሲጨነቅ፣ በጸሎት ውስጥ ራሱ ሲጨነቅ ይኖራል። አንዲት ቃል ለመጸለይ አባታችን ሆይ ወይ በሰላም ያዋልከኝ በሰላም አሳድረኝ ሰብሰብ አድርጎ ጸሎት ለመጸለይ ሲጨነቅ ሀሳቡ ሲበታተን፣ ምክንያት በዓለም ነው የሚኖረውና መሀል ላይ ሀሳቡ እንዴት ከመቼው ጨረስኩት ብሎ እስኪያስብ ይደርሳል። በጾም ወቅት ውስጥ ግን የጾም ራሱ ጾማችን በጾም ጊዜ ግን ሸክማችንን ያቀለውና አሁን ይገድበናል። ስለተሰረጫጨው ነገር ለማሰብ በራሱ ሰውነታችን ምግብ አጥቷል፣ ደክሟል። ሌላ ነገር ለማሰብ ጊዜ የለውም፣ አቅምም አይሰጠውም። ስለዚህ በጸለይን ጊዜ ልባችን ይሰበስባል። ለሱም ሳንጨነቅ ጫጫታ የሌለበት ጸሎት እንጸልያለን። ትርጉም ያለበት ለዛች ቀን ውስጥ እንደውም ከዚህ በፊት የደገምናቸው ጸሎቶች ሚስጥር ሰጥቷቸው ትርጉም ሰጥቷቸው እንድንጸልይ ይረዳናል። ስለዚህ ጸሎታችን የተረጋጋ በራሱ የቻለ ያልተጨነቀ እንዲሆን ይረዳናል። ጾም በስርዓት መኖርን ወደ ሕይወታችን ይመልስልናል። በአጭር ቋንቋ በጾምም ጊዜ ጾም ማለት መታቀብ ማለት ከሆነ በጾማችን ጊዜ በስርዓት መኖርን ወደ ሕይወታችን ይመልስልናል። ምክንያቱም የስርዓት ባለቤቶች ነን እኛ። ስንፈጠር በስርዓት ነው የተፈጠርነው። ስርዓት አልበኞች ሆነን አይደለም የተፈጠርነው። በጾማችን ጊዜ ከዛ በፊት የተውናቸው በስጋ ዓለም ላይ ስንኖር የተውነውን ስርዓት ሁሉ በጾማችን ጊዜ ወደ ሕይወታችን ይመልስልናል። ማንነታችንን ይነግረናል ማለት ነው። ጾም ወደ ገነት መሰል የሕይወት መንገድም ይመልሰናል። ጾም በምንጾምበት ጊዜ ገነት መሰል የሕይወት መንገድ ይመልሰናል። ገነት ጸጥታ ያለባት ናት። ሞት የለባትም። ወንዞች ከቧት፣ አዕዋፋት ያሉባት መጽሐፍ እንደሚነግረን ከሆነ መልካም ዘሮች ያሉበት ውብ የሆኑ አበቦች ያሉባት የእግዚአብሔር ፍጥረታት በሙሉ የሚገለጹባት ብሎ ገልጾልናል፣ ይነግረናል። ስለዚህ ይህንን ስናይ በጾም ወቅት ውስጥ ወደ ገነት መሰል የሕይወትን መንገድ ይመልሰናል። ጾም ይሄ ነው የሚያስፈልገው ዋና። በጾምን ጊዜ የነበረው የታወከው ሰውነታችን ስክን ወዳለበት ገነትን የሚመስል ሕይወት ውስጥ እንዲመልሰን ይረዳናል። አዳም ያጣት ያቺ ገነትን ነበር። ከገነት ከወረደ በኋላ ተጨንቆ ነበር የሚኖረው። በገነት ጊዜ ምንም በገነት በነበረባት ጊዜ ግን በፍጹም ጭንቀት የሚባል ነገር አልነበረው። ሰላም ነበር፣ ጸጥታ ነበረው። የሚያስጨንቀው የሚያስፈራው አውሬ የሚያስፈራው አለ። ለአውሬዎቹ ስም ያወጣ ነበር በገነት። በምድር ላይ ስንኖር ሰዎች እንኳን ሳይደርሱብን በራሳችን እንጨነቃለን። በስጋ ዓለም ውስጥ ስለምንኖር ጥቂት ነገሮች ሁሉ ያስጨንቁናል። ስለዚህ እነዚህን ነገሮች ሁሉ የሚያቆምልንና ወደ ገነት መሰል የሆነ ሕይወት የሚመልሰን ጾም መሆኑን መጽሐፍም ይነግረናል። ጾም ለሁሉም መንፈሳዊ ጥረቶች የቅድመ ዝግጅትና መሰረትም ነው። ለዚህም ነው ሐዋርያት ቅድመ ዝግጅት ሲያደርጉ የሁሉ ዓለምን ሆኖ ዞሮ ለማስተማር መጀመሪያ ስራቸውን በጾም መሰረቱ ወይም ቀደሱት፣ ባረኩት። ስለዚህ ጾም ለሁሉም መንፈሳዊ ጥረቶች የቅድመ ዝግጅት መሰረትም ነው። ለመንፈሳዊ ስራም ብቻ አይደለም፣ በስጋ ስራም ቢሆን ትልልቅ የሆኑ ሰዎች ስራቸውን አምላካቸውን ሊባርክላቸው ህቡዕ በሆነ መልኩ ይጠይቃሉ። እኔ እንድወደስበት ሳይሆን አንተ እንድትከብርበት፣ ስራዬ ቀና አድርግልኝ፣ በዚህ ውስጥም ያንተ ስም እንዲከብር ብለው ይጸልያሉ። በህሊናቸው አምላካቸውን ያስባሉ። የመጨረሻው ይሄ የምናየው ጾም የምንጾምበት ምክንያት እንደው ከተወሰነ እህል የተወሰነ ሰዓት በኋላ በእህል የምንከለከልበትን ነገር ስናስብ ትልቁ ነገር ማሰብ ያለብን የሰው ልጆች ለጥቂት ደቂቃ ለረጅም ዘመናት ሙሉ ተርበው የሚኖሩትን ሰዎች ህመምና ቁስል መረዳት እንችላለን። ለተወሰነች ደቂቃ የጾምናት ጾም እነዚህ ወገኖቻችን ደግሞ ለዘመናት ሙሉ የዳቦ ፍርፋሪ አጥተው ጉራሽ በሚሸጥበት ዓለም ላይ ያንንም እያዩ መመገብ ያልቻሉትን ሰዎች የእነሱን ቁስል እንካፈላለን። ለካ ይህን ያህል ያማል፣ ይህን ያህል ይደክማል፣ ምን ያህል መከራቸውን እንድንካፈልም ይሄ ጾም ይረዳ። አስፈላጊ ትልቁ ነገር ነው። ስለዚህ የጾም አይነቶችንም ማወቅ አለብን። ብዙ ጊዜ እየተደበላለቀ ቅድም መጽሐፍ ሲነግረን በምትጾምበት ጊዜ በህቡዕ አድርጉት፣ በታይታ አታድርጉት ብሎ ነገረን። አዎ ይሄ በግል ጸሎት ጊዜ በጾም ጊዜ ራሱን የቻለ የአዋጅ ጾም አለ፣ የግል ጾም አለ። ሁለት የጾም አይነቶች አሉ በቤተ ክርስቲያናችን። ሁለት የመንፈሳዊ ሕይወት ዋና ዋና አካላት ናቸው። እነዚህ ሁለቱ ቤተ ክርስቲያን ሁለት የጾም አይነቶች ሁለቱም መንፈሳዊ ሕይወት ዋና አካሎች ናቸው። አንደኛው የግል ጾም ነው። ሰው በግሉ አምላኩን ለማግኘት ወቅቱን ጠብቆ የተለየ ጾም ጾሞ ምናልባት ጊዜ በተፈጥሮ ደግሞ ይሄ የግል ጾም አጭር ጊዜንም ይመለከታል። አንዳንዴም ሊረዝም ይችላል። ግን በተፈጥሮ የግል ጾም አጭር ነው። የሆነ የሚፈለግ መልስ አለ። በ3 ቀናት ውስጥ በሳምንት ውስጥ በተለያየ መልኩ የሚጾም ጸሎት ጾም አለ። ይሄ በዚህ ጾመኛ ነው እንዳይባል ሰው መጠንቀቅ እንዳለበት ቅድም መጽሐፉ የነገረን ከዚህ ጋር ይያያዛል። የጋራ ጾም ደግሞ ረዘም ያለ ነው በታሪኩም በተፈጥሮ። ለምሳሌ አሁን የሐዋርያት ጾም ስንመለከት ጳራቅሊጦስ ከወረደላቸው ከማግስቱ ጀምሮ የድህነት ጾም ከሚባለው ማለት ነው። የሐዋርያት ጾም አሁን እንኳን ባለንበት ጊዜያት አንዳንዴ ይረዝማል፣ አንዳንዴ ያጥራል። 35 ቀናት አሉት። በእነዚህ 35 ቀናት እነዚህ ሁለቱ ጾሞች ማለት ነው። ሁለቱ ጾሞች መንፈሳዊ የሆነ ሕይወትም አካል አላቸው። ሰው በግሉ አምላኬን ዛሬ መጠየቅ አለብኝ፣ ሰዎች ታዲያ እንዲያዩለት አይደለም ማድረግ ያለበት። ይህንን ይነግራል ቅዱስ ዮሐንስ አፈወርቅ። በዚህ በ470 አካባቢ የነበረው የቤተ ክርስቲያን አባት ምን ይላል? ስጋ መብል ለሰውነት እንደማያዳላ ሁሉ ጾም ነፍስንም ያጠነክራል አለ። እንግዲህ የስጋ መብል ለሰውነት እንደሚያደላ፣ ሰውነትን ደስ እንደሚያሰኘው፣ ወይ ደግሞ በመብላት ምክንያት ሰውነት ሊቀየር ይችላል ብሎ የሚታሰብ ነገር ይኖራል። እንግዲህ እሱን ለምሁራኑ እንተውና ይህንንም ጾም እንዲሁም ጾም ደግሞ ነፍስን እንዲሁ ያጠነክራል። ወደ መንፈሳዊ ዓለም ስንሄድ ስጋ ምግብ ያጠነክረኛል ብለን እንደምናስበው ሁሉ ጾም ደግሞ ነፍስን የሚያጠነክራት አለ። ቀላልም ማለት እሱ ሲገልጽ የሚለው ዮሐንስ አፈወርቅ ሲገልጽ ቀላል በረራ በማድረግ ይላል። ቀላል በረራ በማድረግ ወደ ላይ መውጣት፣ ከፍ ባሉ ነገሮች ላይም ለማንሰላሰል፣ ለማሰብ እና ደስ የሚያሰኙ ወይም አስደሳች በሆኑ የህይወት ነገሮች በላይ ሰማያዊ ህይወትን ከፍ ለማድረግ ያስችላል ብሎ ከስጋዊው መብል ይልቅ በነፍስ የምናገኛት የጾም ህይወት ሰማያዊውን ነገር በመብረር ሁሉ እንድናገኝ የሚያስችል መሆኑን ዮሐንስ አፈወርቅ በዚህ ጽሑፉ ላይ ያስረዳናል። እንደ ማጠቃለያ እንዲህ ከሆነ ነው እንደዚህ ከሆነ ስለ እውነት ስንቶቻችን በመንፈሳዊ ጉዳዮች በሆኑ ስርዓቶች ውስጥ ራሳችንን አስገዝተናል ነው አሁን ጥያቄ። ጾምን ነግረነው ብቻ መሄድ የለብንም። ወደ ራሳችን መጠየቅ አለብን። ስንቶቻችን በእውነት ስለ እውነት በመንፈሳዊ ጉዳዮች በሆኑ ስርዓቶች ስርዓት ባላቸው ነገሮች ውስጥ ራሳችንን አስገዝተናል? አንዱ ስርዓት ጾም ነው። ሌላው ጸሎት ነው። በጸሎታችን ጊዜ ምን ማድረግ እንዳለብን አካሎቻችን ሁሉ የተጠበቁ መሆን እንዳለባቸው ይነግረናል። የእግዚአብሔር ቤተ መቅደስ በገባን ጊዜ የእግዚአብሔር ቤት የጸሎት ቤት ነው። ለጸሎት ብቻ የሚቀርብ ቦታ ነው። ስጋዊ የሆኑ ነገሮች የሚቀርቡበት ቦታ አይደለም። ስለዚህ ምን ያህሎቻችን ለስርዓቱ ተጠንቅቀናል ማለት ነው። ያንን ይነግረናል።
ጾም ወደ መንፈሳዊ ወሳኝ ጉዟችን የሚወስደን የመጀመሪያ ሊሆን ይችላል። መጀመሪያ ጾም የሚባለው ነገር ወደ መንፈሳዊ ነገር ለመሄድ ወይም በስጋም እንኳን ብናየው የመጀመሪያ ጉዳይ ነው። ስለዚህ ግን ሁላችንም ጉዞውን አንድ ቦታ መጀመር ይጠበቅብናል። አንድ ቦታ ምክንያቱም ጉዞ የሚሄድ ነው፣ የሚወጣ ነው፣ የምንሄድበት ነገር ነው። ጉዞ አያልቅም። ጉዞ ሄዷል፣ እገሌ ሄዷል ወይም ያኛው ሄዷል ብለናል። የሆነ ቦታ ላይ እያንዳንዳችን መጀመር አለብን ያንን መንፈሳዊ ሕይወቱ። ለዚህም ነው አሁንም ዮሐንስ አፈወርቅ ሲነግረን ስጋዊው የጾም ጊዜ ወደ ፍጻሜ ይመጣል አለ። ይሄ አሁን የያዝነው ጾም የሐዋርያት ጾም ከሰባት ቤተክርስቲያናችን ከሰባቱ አጽዋማት አንዱ ነው። ሁሉም ክርስቲያን ከተጠመቀ በኋላ ከ7 ዓመት በኋላ መጾም የሚገባው ጾም ነው። በዚህም ጊዜ ጾሙ ያበቃለታል። ሐምሌ 5 ቀን ጴጥሮስ ወጳውሎስ የሚባል በዓል ሲደርስ ይበቃል። እስከዛ ድረስ ይበቃል። ይሄ ጾሙ ይበቃል አለ። አዎ አለ ቅዱስ ጳውሎስ ዮሐንስ አፈወርቅ ሲናገር፣ ግን የመንፈሳዊው ጾም ጊዜ ግን አያበቃም። የመንፈሳዊ ጾም ጊዜ ግን አያበቃም። በስጋ የምንጾመው ቅድም አካላዊ ጾም ብለን ያልነው ምግብ መብላት፣ ከጥሉላት መከልከል፣ ከጾም ነገሩ የሚመስሉ ገንቢ ከሚመስሉ ነገሮች መከልከል ነው ብለን ተምረናል ወይም አይተናል። መንፈሳዊ ጾም ግን ከክፉ ነገር መቆጠብ ነው። ይሄ ጾም ኖረም አልኖረም የሚያበቃ አይደለም፣ የሚቀጥል ነው። ይህንን ይነግረንና ቅዱስ ዮሐንስ አፈወርቅ ይህ መንፈሳዊ ጾም በቤተ ክርስቲያናችን በተቋቋመው አካል ሁሉ እጅ የላቀ ነው። መንፈሳዊ ከስጋዊው ጾም ይልቅ መንፈሳዊ ጾም የላቀ ነው ብሎ ይነግረናል። ይህንን ነገር ይነግረንና መልሶ ዮሐንስ አፈወርቅ ጥያቄ ይጠይቃል ሁላችንንም። ምን ይላል በጻፈው ጽሑፉ ላይ? ትጾማለህ አለ። ጥያቄ ነው። የምትጾም ከሆነ አለ በስራ አረጋግጥልኝ። ከምግብ ብቻ አይደለም፣ በስራ አረጋግጥልኝ። ድሃ ስታይ ትራራለህ፣ እዘንለት። የከበረ ባልንጀራ ስታይ አትቅናበት። የከበረ ባልንጀራ ስታይ አትቅናበት። ለሱ የተሰጠው የሱ ነው፣ ላንተ መሆን አይችልም። አፍ አለ ከምግብ ብቻ በመከልከል አትጹም። ነገር ግን ዓይን፣ ጆሮ፣ እግር፣ እጅና የሰውነታችን አካላት በሙሉ ይጾሙ አለና እጆች ከስስት ነፃ በመሆን፣ እግሮች የኃጢአት ሩጫን ከመሮጥ፣ ዓይኖች ስነ ስርዓት በማስያዝ፣ ዓይኖቻችንን ስነ ስርዓት በማስያዝ አስፈላጊ ያልሆኑ ዓይኖችን የሚያፈዝዙ ነገሮችን በመከልከል የኃጢአት መንገዶችን እያለ ነው ይሄ ነገር። ጆሮ መጥፎ ነገሮችን ባለመስማት፣ አንደበት ከክፉና መጥፎ ቃላቶች፣ ትክክለኛ ያልሆነ አላስፈላጊ ትችቶች በመራቅ ጾምህን አረጋግጠህ ንገረኝ ብሎ ይላል። እንግዲህ ራሳችን ፈልገን ማየት አለብን። ጾማችን እንዴት መሆን እንዳለበት ዮሐንስ አፈወርቅ በዚህ ላይ አረጋግጦ ይነግረናል። የሐዋርያት ጾማቸውን ባርኮ ስራቸውን ቀና እንዳደረገላቸው የእኛንም ደግሞ የምንጾመውን ይሄንን የአዋጅ ጾም የማህበር ጸሎት ጾም ነው። የአዋጅ ጾም የቤተ ክርስቲያን የአዋጅ ጾም ነው። ባርኮልን በምድር ላይ የወደቀውን ቸነፈር ሁሉ አንስቶ ሕዝቡን ሰላም እንዲያደርግልን፣ ሀገራችን እንዲጠብቅልን፣ ለዓለም ሁሉ ሰላም እንዲሰጥልን አምላካችን ቅዱስ ፈቃድ ይሆንልን። ሁላችን።